ሰላም ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? ከእኔ ጋር እግዚአብሔር ይመስገን። እንግዲህ ስትገቡ ቪዲዮን share፣ like እያረጋችሁ ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ማለት ነው። ዛሬ በአዲስና ደስ በሚል ሁኔታ በሁለቱም ፍልቅልቆች መተናል ማለት ነው። እንግዲህ እነዚህ ፍልቅልቆች ታውቋቸዋላችሁ፣ ፍቅርና ሄሉ ናቸው ማለት ነው። ዛሬ በአዲስ ነገር ከች ብለዋል። እንግዲህ እንደምታዋቸው ደስ በሚል ሁኔታ ከች ብለዋል ማለት ነው። በጣም በሚያስደስት ሁኔታ ነው ከች ያሉት። እንግዲህ ማታ ጠብቋቸው ማለት ነው። እኔ በጣም ደስ ነው ያለኝ። ሁለቱም እንግዲህ አንድ አይነት ልብስ ነው የለበሱት። ልብሳቸው ራሱ እንዴት እንደሚያምር እንግዲህ ሄሉና ፍቅር መጥተዋል። ሁለቱም ፍልቅልቆች ናቸው። እንግዲህ ሁለቱም እየተደሰቱ ነው የመጡት። እንኳን በሰላም መጣችሁ ብለናል። እንኳን በሰላም መጣችሁ። ትናንትና ስለ ፍቅር ስታወሩ የነበራችሁ እንግዲህ ፍቅር የራሷን ስራ እየሰራች ነው። ፍቅር ራሷን ችላ ነው የምትኖረው። ፍቅር ጀግና ነች። የሁሉም ለሁላቸውም ትምህርት ትሰጣቸዋለች። በራሷ ነው እንጂ በሰው እንትን አልመጣችም ማለት ነው ፍቅር እና በራሷ ችሎታ ነው የመጣችው። ግን እናንተ ማዳመቂያ ነው ያደረጋችኋት። ማዳመቂያ አይደል? ማዳመቂያ የሆነ ልክ እንትን ስታጡ ማጣፈጫ ይወጥ ቅመም አድርጋችኋታል። እና እሷ በማንም ማንንም እየተሳደበች አይደለም የመጣችው። እና እኔ በጣም ነው የማደንቃት ማለት ነው። ከሩታ ቀጥሎ እሷ ነው የማደንቀው። እና ሁለቱም በጣም ጀግኖች። እንግዲህ ሄሉም የደረሰባትን ጉዳት ስቃይ አይታችኋል። እንግዲህ ፍቅርም ያሳለፈችውን እኛ እናውቅም፣ ብዙ ነገሮች ያሳልፋለች። ሁለቱም እንግዲህ በደስታ ብቅ ብለዋል። ሁለቱም እንግዲህ እግዚአብሔር ያው የሰው ልጅ ትዕግስት ታለ ሁሉንም ነገር ያስተካክላል። የሁለቱም አሁን በትክክል ሄሉም ኑሮዋን እየኖረች ነው፣ ፍቅርም ኑሮዋን እየኖረች ነው። ግን አላችሁ ወጥ ካለ ቅመም ማጣፈጫ የለም ብላችሁ የፍቅርን እንትን አወጣዋለሁ ምን እለዋለሁ ትላላችሁ። እንዴ እናንተ ምን ሆናችሁ ነው? የሰው ልጅ እኮ ዝም ብሎ ከሰው ከመሬት ተነስቶ አይ እንትን አይልም። የእሷን ታወቃችሁም አወቃችሁ ቢኖራትም ልጅ አላት ምናምን ትላላችሁ ብዙዎቻችሁ ማለት ነው። ስሰማችሁ ቢኖራትም የእግዚአብሔር ስጦታ ነው። ልጅ በሽታ አይደለም። ልጅ ያድጋል፣ በሽታ ነው የማያድገው የማይለቀውም እንትን የማይለውም። ስለዚህ ልጅ ቢኖራትም በጣም ደስተኛ ሆና እንደውም ልጅ በልጅነት ጓደኛዋም ወንድም ተሆነ ወንድሟ እህቷ ትሆናለች፣ ሴትም ትሆነች። ስለዚህ እናንተ የማያገባቸውን እየገባቸው፣ እሷ ግን ስራዋን እየሰራች ነው ማለት ነው። እሷ ግን ይሄው በእንትል ቀን በቀን ስራዋን እየቀየረች በጀግንነት እየሰራች ነው ማለት ነው። ተቀናችሁ እንደሷ ስሩ። እና አንዳንዶቻችሁ እዛው ጎረቤት ሆናችሁ የምትበጫጨቁ አላችሁ። ኧረ ተው አትበጫጨቁ። በስመ አብ ምን ሆናችሁ ነው እናንተ? እና በጣም ደስ በሚል ሁኔታ ነው ሁለቱ የመጡት ዛሬ። ፍቅርዬ እንኳን ሰላም መጣ ሄሉዬ ብለናል። ሄሉዬ ጋር እንኳን በሰላም መጣችሁ ሁለታችሁም። እንግዲህ ፍቅርና ሄሉ በአንድነት ታዋቸዋላችሁ ማለት ነው። ከፍቅር ቻናል ነው የሚለቀቀው፣ 12 ሰዓት ላይ ነው የሚለቀቀው። እንግዲህ እንጠብቃለን በጉጉት ማለት ነው። በጣም ደስ በሚል ሁኔታ ማለት ነው ይመጡላችኋል። ግን የምትሳደቡ ልጆች አትሳደቡ፣ ሰውን አትሳደቡ። ፍቅር ራሷን ችላ ነው የምትኖረው። ከእናንተ ጋር ምንም የምትፈልገው ነገር ያለ አይመስለኝም። ጀግና ነች። ጀግንነቷን ይዛ ነው የምትኖረው። ከሩታዬም ጋር ይኸው በሰላም ታልቀዋል። ወደፊት ደግሞ ቪዲዮ ሲሰሩ ታዋቸዋላችሁ ማለት ነው። እዚህ ጋር የአንድ አካባቢ ልጆች መቼም መቼም ተቆራርጠው መቼም ተጣልተው እንትን አይሉም ማለት ነው፣ አይለያዩም። እኛ እናሽቃብጣለን እንጂ ማለት ነው። እኔ ግን በጣም ነው ደስ ያለኝ ሄሉና ፍቅር አብረው ስለመጡ ማለት ነው። ቪዲዮን ተወደዳችሁትና ከተደሰታችሁበት like እና share እያረጋችሁ አበረታቱ እንላለን። ፍቅርዬ እንግዲህ ድምቀታችን ነሽ። አዎ በጀግንነትሽ እኔ ከቡታጅራዎች የማደንቀው ማለት ነው ሩታን አደንቃለሁ፣ ለምለምንም አደንቃታለሁ። ግን እሷ የምትናገራቸው ነገሮች እንትን ይለኛል እንጂ በጣም ነው የምወዳት ለሚን ማለት ነው። ግን አንዳንዴ ከዘር ከሃይማኖት የምትለው ነገሯ እንትን ይለኛል። ይሄ ነገር ይችን ነገር እንዴት እንትን እንደምትል ታውቃላችሁ። በራሷ ላይ እኮ ቢመጣ አንደኛ የምትነሳበት እሷ ነች።
እውነቴን ነው የምላችሁ። እስቲ አንድ ቡታጅራ ላይ ኮሽ በልና እንኳን እንደ አማራ ክልል ጦርነት ሆኖ የሆነ ነገር ኮሽ ቢል አንደኛ እሷ ነች እስከ ቤተሰቦቿ እንዳለ የምትወጣው ማለት ነው። እና ይቺ ነገር እንትል ትለኛለች። በሃይማኖት የጠዱበት እንዴ! እኛም እኮ ምንም ተለለብን ምን ልናረግ እንወጣለን ሚዲያ ላይ? ሀገራችን ሰላም ተሆነ ሀገርን ማባላት ምን ይሰራልናል? ስለዚህ ያው በክልላችን በራሳችን በቤተሰቦቻችን ስለመጣ ነው ስለ ሕዝባችን የምንጮኸው፣ ስለ ዘር የምንጮኸው እንጂ እኛ ስናድግ ዘረኞች ሆነን አይደለም ያደግነው። ስለዚህ ለምዬ በችን ብታስተካክይ በጣም ነው የምወድሽ። ማለት ባቲ እንኳን እኛ ልጅን ወይ አግዥን አላልነሽም፣ ግን የሆነ ሚዲያ ላይ ስትወጪ ይችን ባትናገሪ እየደጋገምሽ ማለት ነው፣ እየደጋገምሽ ባትናገሪ፣ በአንቺ ቢመጣ በአንቺ ክልል ቢመጣ አንድ ቀን እንደው ደቂቃ እንኳን አትቀመጭም ማለት ነው። እውነቴን ነው የምልሽ። ያልደረሰበት ሰው አለ የሰው ቁስል በሰው ቁስል ላይ እንጨት ስደድበት ነው እንትን የምትይው የምትናገሪያቸው ነገሮች እና እሱ ነው እንጂ የሚያስቀይመኝ። በጣም ነው የምወድሽ። በጣም ጀግና ነሽ። በጣም ለእኛ እኔ ከመጀመሪያው ከድሮ ጀምሮ ሳውዲ እያለሽ ነው የምከታተልሽ እና እኔ ቡታጅራዎች ጀግኖች ናቸው ለእኔ ማለት ነው። ግን ይቺ ነገሯ ለሚ እንትል ትለኛለች፣ ታስከፋኛለች። ማለት ዘር ሁልጊዜ ሚዲያ ላይ ስገባ የእኔ ቤተሰቦች ከዘር ነጣ፣ ከምን ነጣ፣ ከሃይማኖት ነጣ። እንዴ የኔ ውድ ዘርሽ ቢነካማ እናቴ በአንደኛነት ነው የምትወጪው። አላየሽም እንዲ ማልቆሴ እንዴት በሱ መመልከት ትችያለሽ። ማልቆሴ እንዴት ሆነ ብለሽ እንዴት እንደሆንሽ አየሽ። እሱ እኮ ነው። እኛም እኮ እንደሱ ወንድሞቻችን እየተገደሉ ነው ያሉት፣ ስለ ዘር ብናወራ ማለት ነው። እና ማልቆሴ ምን ሆነ ብለሽ ነው እንደዛ ስታለቅሽ እንደዛ በለሽ ከቡታጅራ አዲስ አበባ የገባሽው ማለት ነው። በሱም መመልከት ትችያለሽ። እንኳን በሌላው በዛች በክልልሽ የሆነ ነገር ቢከሰት በአንደኝነት የምትወጪው አንቺ ነሽ። እሱን ሁላችን የምንተዋወቃለን እና እንግዲህ ፍቅርዬና ያው አንዳንዴ የምትናገሪያቸው ነገሮች ነው እንጂ እኔ ምንም እንትል የለኝም። እና ፍቅርዬና ሄሉ share like እያደረጋችሁ።